ትውልድና እድገቱ በነቀምት ነው። የፕሮቴስታንት እምነት ተከታይ ሲሆን ሚሽነሪም ነበር። ሙስሊም እሆናለሁ ብዬ አስቤም አልሜም አላውቅም ነበር የሚለን የዛሬው መንገደኛችን ዛሬ ሰልሞ ሰዎችን ቀጥተኛ ወደ ሆነው የእስልምና መንገድ በመጣራት ላይ ይገኛል። የትላንቱ ገረመው ኩሽ፣ የዛሬው መንገደኛዬ መሐመድ ኩሽ። ዛሬ የምንመላለሰው በሱ የህይወት መንገድ ላይ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ወዳችሁና ፈቅዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። ይህን ሲል እንደገለጽኩት ዛሬ የምንመላለስበት የህይወት መንገድ አለ። መንገደኛዬን እጋብዛለሁ። ከእሱ ጋር ቆይታ እናደርጋለን። እናንተም በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እባክህ። ሰላም አለይኩም።
ሰላም።
እንዴት ነህ?
አለሁ አልሐምዱሊላህ።
ሁሉ ሰላም ነው?
ሰላም አልሐምዱሊላህ።
አልሐምዱሊላህ። መሐመድ፣ በህይወት መንገድህ እንድንመላለስ ከነቀምት ድረስ ነው የመጣኸው። ስለመጣህ በጣም ደስ ብሎኛል። ስለተገናኘንም እንዲሁ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም ነው?
ሰላም ነው አልሐምዱሊላህ።
አልሐምዱሊላህ። ወደ እስልምና ከመጣህ ምን ያህል ጊዜ ሆነ?
አሁን ሶስተኛ ረመዳን ሊጾም ነው ይሄኛው።
አልሐምዱሊላህ። በእስልምና ውስጥ ህይወት እንዴት ይዞሃል?
አልሐምዱሊላህ ደስ ይላል። ያው ከሁሉም ነገር የሚያስደስት ይሄ ሰማይና ምድርን የፈጠረ ጌታን መገዛቴን እሱን በማምለክ ሰው ልጅን ከማምለክ አንድ ፈጣሪን በመገዛቴ ሁሌ ደስተኛ ነኝ በሱ።
እስኪ ወደ ኋላ መለስ ስንበልና ቀድሞ ስለነበረ ህይወትህ እናውራ። በቀድሞ እምነትህ እንግዲህ የፕሮቴስታንት እምነት ተከታይ ነበርክ፣ ሚሽነሪም ነበርክ እንደዚሁና በነቢዩ ሰለላሁ ዐለይሂ ወሰለም ላይ ትልቅ ቅጥፈትን ከሚቀጥፉ ሰዎች የተለየ አመለካከት ከነበራቸው ሰዎች መካከልም አንዱ ነበርክ። ዛሬ አልሐምዱሊላህ ሰልመሃል። ያው እንዴት ሰለምክ የሚለውን በኋላ ላይ ማንሳታችን አይቀርም። ግን ትንሽ የትላንቱን ገረመው እንተዋውቀውና ስለ ዛሬው መሐመድ ደግሞ እናወራለን።
አይ መርሐባ። የትናንትናው ገረመው እኔ ከ2001 ጀምሮ እኔ missionary Horn of Africa missionary ውስጥ ተቀጥሬ መስራት ጀመርኩኝ። ከዛም በፊት ያው ትውልዴም እምነቴም በዛኛው ውስጥ ነው፣ በፕሮቴስታንት ውስጥ ነው፣ በ family ም ደረጃ ማለት ነው። በዛ ውስጥ አደግኩኝ። ሌላ እምነትም ወደ ሌላ እምነትም አልሄድኩም። በነበርኩት እምነት ያው ተማርኩኝ። ከተማርኩ በኋላ ያው አገልግሎት የሚባል አለ church ውስጥ፣ ቤተክርስቲያን ውስጥ፣ እዛ ውስጥ እያገለገልኩኝ ያለው አጋጣሚ በፌዴራል በኩል ሚሽነሪ መጣ። ሚሽነሪ ሲመጣ ያው ተወዳደርኩኝ፣ አለፍኩኝና ከዛ በኋላ ያን ስራ ጀመርኩኝ። ከዛ ስራውን ሲጀምር እንግዲህ ስራው በየብዙ አቅጣጫ መክስ ነው የምንሰራው። ኢትዮጵያ ውስጥ ያልዞርንበት ቦታ የለም። ምክንያቱም ምንድነው ዋናው ሚሽነሪው ዋናው point ኡ ምንድነው? ሰዎችን ወደ ክርስትና ማምጣት፣ ኢትዮጵያ ሙሉ ክርስቲያን ማድረግ ነው ዋና mission ኑ እና እንደ Horn of Africa Evangelical Mission ነው የሚሰራ፣ እንደ አፍሪካ ነው። እና በዛ ውስጥ ተቀጥሬ መስራት ጀመርኩኝ ከ2001 ጀምሮ ማለት ወረቀቱ ላይ እንዳየሽው። እዛ ስልጠና ውስጥ የእስልምናም ስልጠና አለ። እንዴት እስላሞችን ወደ ክርስትና መጥራት እንዳለብን ከዛ ውስጥ ስልጠናዎቹ ከቁርአኑ ከሀዲሱም ከደካማ ሀዲሶችም ተለቃቅሞ ለእኛ የሚሰጠን እንትን አለ። በዛ ስልጠና እንወስዳለን። በቃ ሲነግሩን በጣም shock እንሆናለን፣ እንፈራለን። ስለ እስልምና ሲነግሩን መስጊድ ውስጥ ነገሮች የሚደረጉ ስለ ረሱል ሰለላሁ ዐለይሂ ወሰለም እንትናቸውን አንስቶ በቃ በጣም የሚያስፈራ ነው። እስልምና በግድያ ነው የሚያምን በምን አንድ ሰው እስላም ሰው ሰባት ሰው ካልገደለ ጀነት አይገባም በሚል እስልምና በግድያ ነው የሚያምነው ብሎ እኛን ሲያሰለጥኑ ነበሩ። በቃ ከዛ በኋላ እኛ ስለ እስልምና ያለውን አመለካከት በቃ በጣም በጣም ነበረ shock የምንሆነው የምንፈራው። በዛኛው ይዘን ሰዎችን ደግሞ እንዴት ነው የምንጠራው? ምሳሌ አሁን ሰዎችን እንዴት እንጠራለን ወደ ክርስትና ማነው ወደ ክርስትና እንዴት እንጠራለን? በተለያየ መንገድ ነው የምንጠራቸው። በየዩኒቨርሲቲ ደረጃ ሰዎች ተመድበዋሉ። በየሱቃ ሱቆች፣ በየስራ በየቦታው ሰው ተመድቧል። በነዛ ላይ እኔ ደግሞ run አረጋለሁ እና የሚያስፈልገው ባጀት ይሰጣል፣ የሚያስፈልገው እርዳታ ይደረጋል። በዛ በዛ angle ነው ሰዎች የምናከፍር የነበረው። 99% በእርዳታ ነው፣ በእርዳታ ነው፣ በተለያየ እርዳታ በየገጠሩ ትምህርት ቤቶችን ሂደን እየከፈትን በየጤና ጣቢያ በሌለበት ቦታ ጤና ጣቢያ፣ ከዛ በኋላ ወንጌልን ትሰብኪያለሽ። ያ በእርግጥ አንድ ድሃው እስላም ወይ ደግሞ ድሃው ማህበረሰብ ያን ነገር አገልግሎትን ለማግኘት ግዴታ ያን ቁጭ ብሎ መስማት አለበት። ከዛ በኋላ ነው ወደዛኛው እየተሳበ እየተሳበ የሚመጣ። እናግዘዋለን፣ more እናግዘዋለን፣ እናግዘዋለን። ስናግዘው በቃ ይሄ ሰውዬ በቃ እነዚህ ሰዎች የተገዙ ናቸው ብሎ Normally በዛ ሰዎችን እየጠራ ነበረ።
በተለየ መልኩ ግን ምንድን ነው ዳዋ የምታደርጉላቸው?
ዳዋ የምናደርግላቸው መጀመሪያ እኮ እኛ ዳዋ አናደርግም። ዝም ብለን ፍቅር ነው የምንሰጣቸው። ፍቅር እንሰጣቸውና የእነሱን ደካማ ጎን እንፈልጋለን። Social የእነሱን ደካማ ጎን ነው የምንፈልገው እንጂ
ቀጥታ ዳዕዋ የለም።
ቀጥታ ዳዋ አናደርግም። ቀጥታ ዳዋ አናደርግም። ከዛ በኋላ ይሄ ሰውዬ ምን ይፈልጋል በሚለው angle እንሄዳለን። ይሄ ሰውዬ ምንድን ነው ፍላጎቱ በሚለው በዛ በኋላ research ካደረግን በኋላ በዛ በኩል እንደግፈዋለን። ከዛ ከደገፍነው በኋላ ይሄ ሰውዬ ከሰመጠ በኋላ ነው ራሱን የሚያውቅ እንጂ ከዛ በፊት አያውቅም ራሱ።
ሱብሃንአላህ፣ ይገርማል። ምን ያህል ጊዜ ሰራህ ይሄንን ስራ?
2001 ጀምሮ እስከ 2013።
እስከምትሰልም ድረስ ማለት ነው። ረጅም ዓመታት ነው። እስልምናቸውን ለቀው ወደ ነበርክበት ሃይማኖት የመጡ ሰዎች አሉ በአንተ ምክንያት?
አሉ፣ አሉ፣ ብዙዎች አሉ።
እንግዲህ ትናንትና እውነት አልነበረም ወዳልከው፣ ወደ ፈራኸውና ወዳልጠበቅከው፣ መግቢያ ላይም ጠቀስ አድርጌዋለሁ። በጭራሽ እሰልማለሁ ብዬ አስቤም አልሜም አላቅም ወዳልከው እምነት ወደ እስልምና መጥተሃል። እዚህ ቦታ ላይ ስትቆም፣ እዚህ ብርሃን ውስጥ ስትኖር ደግሞ እነዛን ሰዎች ስታስባቸው ምን ይሰማሃል? ምክንያቱም ከዚህ ብርሃን ነውና ገፍተህ ያስወጣሃቸው።
በጣም ነው የሚሰማኝ። ያ በእርግጥ እኔ ሳላቅ ነው ያን ነገር ያደረኩት። ምክንያቱም ከመጀመሪያውኑ እኛ በዛኛው እምነት ውስጥ ነው ያደግነው። ስለ እስልምና ምንነቱን አላቅም። More ስለ እስልምና መማር የጀመርኩት ከሚሽነሪ በኋላ ነው። ያው ያንን ስንማርም ደግሞ ምንድነው ክፋትና ደካማ ጎኖች የሌለን ነገር በዛ ነው የተሞላ ነው። ከዛ የተሞላ እነዚህን ሰዎችን ከጨለማ እናውጣቸው። ቶሻል አሁን በእኛ እምነት ውስጥ በእኛ ያን በነበርኩበት እንደዚህ ሲያዛዝኑ፣ ጨለማ ውስጥ እንደዚህ ሲሰቃዩ ምናምን ብሌ ነው እንዳውም ለእናንተ የምናዝነው ያኔ። እና በጣም የምናዝነው ያኔ እዚህ ውስጥ ያሉት በጣም ይሰማናል። እና ቤት በኩል ብናረጋቸው ከዚህኛው እናወጣቸው በሚለው በተለያየ መንገዶችን አማራጮችን ስንጠቀም ነበረው። ለዛ ነው። ከዛ በኋላ ይሄኛው ሰውዬ ዳዋ ከምናደርግ ቤት ካጣ ቤት መስራት ነው። እንትን ካረግን በየፍላጎቱ በየቦታው እየሄድን፣ በየአገሩ እየሄድን ፍላጎቱን እየሞላን ፍላጎቱን እየሞላን ይሄ ሰውዬ ወደኛ የሚመጣው። አሁን ላይ የሚሰማኝ በጣም ማዝናለሁ። በጣም ይሰማኛል በጣም፣ ምክንያቱም እንደዚህ የሆነ ብርሃን ውስጥ ወደ ጨለማ ስጠራቸው ነበረ፣ ወደ ሶስት አምላክ እንዲያመልኩ ስጠራቸው ነበረ። በጣም ይሰማኛል። ምክንያቱም ከትክክለኛው ብርሃን ከትክክለኛው መንገድ ወደ ጨለማ ስጠሪ ሰውን ብዙ ስሜቶች ይሰማሉ።
በነበርክበት በፕሮቴስታንት እምነት ላይ ጽናትህ ምን አጎደለው? ለምንድን ነው ያልቆየኸው እዛ እምነት ላይ?
እዛ ያልቆየሁበት ምክንያት ስለ እስልምና ክፋት አብዛኛ የሚነሳው ያ ነው። ትምህርቶቹ፣ ሀዲሶቹ ዳይፍ ሆኖ ሀዲሶች እያመጡ ያስተምሩናል እና ከቁርአንም ሲያመጡ ያስተምሩናል። የተለያየ ቦታ ሰውን ግደሉ ምናምን የሚለውን። እና ይህን ነገር ለምን ሙሉውን አውርጄ አላነብም አልኩት application ኑን። ምክንያቱም በጣም ብዙ ክፋትን ስለሚያወሩኝ ለምን ይሄን ነገር download አድርጌ አላነብም አልኩት። Even ያ ነው ሀሳብ ወደ እስልምና ያመጣኝ ራሱ ያ ነው እንጂ በፊት ጭራሽ እስልምና እቀበላለሁ እስላም እሆናለሁ ብዬ አስቤም አልሜም አላቅም። ዘሬ ውስጥም የለም፣ አይታሰብም፣ የማይታሰብ ነው። እና ይህን ነገር ለምን አላነብም አልኩትና ዝም ብዬ ቁርአኑን application ኑን አወረድኩና አነበብኩኝ። ከመጀመሪያው ነው ሀሳቡና አነባዋለሁ አነባዋለሁ አነባዋለሁ። በክርስትና ውስጥ በነበርኩ ሰዓት ጥያቄዎች ነበሩኝ። ስለ ኢሳ ወይም ስለ ኢየሱስ ጥያቄዎች ነበሩኝ፣ እጠይቃለሁ። እና ያን ሕፃን ስለነበርኩኝም አንተ ሕፃን ነህ ገና ታድጋለህ እያሉኝ ያው እመቱኛል። እና ጥያቄዎች ነበሩኝ። ምክንያቱም መጽሐፉ ራሱ በራሱ ስለሚመታታ ይሄኛው እንዲህ እኮ እዚህ ጋር እንዲህ ይላል ይሄ መጽሐፍ፣ ይሄኛው እኮ እዚህ ጋር እንደዚህ ይላል፣ ለምንድን ነው እንደዚህ ያለ ስል አንተ እንደዚህ አይነት ጥያቄ አትጠይቅ ነው የሚሉኝ እና እሺ ብዬ ምንም የራሴ እምነት ስለ አድርጌም ስላደግኩበትም ምንም አልመሰለኝም። በኋላ ይሄኛውን ቁርአን አነበብኩና ያነበዋለሁ አነበዋለሁ፣ ሱረቱል ማርያም ላይ ደረስኩና እያነበብኩኝ በ Bible ውስጥ እኛ በዛ ፕሮቴስታንት ውስጥ የምንሰጠው ክብርና ቁርአን የሚሰጠው ክብር አይገናኝም። ስለ ኢሳ፣ ስለ ኢየሱስ እኛ በሬት ውስጥ ተወለደ ብለን ነው የምንጀምረው ከመጀመሪያው ነው። ቁርአን ግን ክብር ሰጥቶት ነው ከመጀመሪያው ነው የምነሳው። ኢሳ በመጽሐፍ ውስጥ እኔ ተልኬ ነው የመጣሁት፣ እኔን የላከ ያመነ እሱ የዘላለም ሕይወት አለው ይላል። እኛ ደግሞ እሱን አምላክ አድርገን ነው የምናመልከው የነበረው። አምላኬና አምላካችሁ አባቴና አባታችሁ ይላል እና እኔ አምላክን ያለበት ቦታ የለም። ከዛ ቁርአን ውስጥም እሱ መልእክተኛ እንደሆነ even ለኢሳ እንኳን ክብር ሰጥቶት ነው የሚያወራ ቁርአን።
ከመነሻውኑ ስነሳ እንዴት እንደተወለደ፣ ከተምር ስር እንደተወለደ፣ ከዛም አላህ ተምሮቹ እንዲራገፉለት አድርጎ ከዛ በኋላ ወደ ቤቱ ተወስዶ ሲሄድ ሊገሉት ሲሉት እንደ አንቺ እንዴት እንዴት ያደርጋለሽ፣ የትልቅ ቤተሰብ ሆነሽ እንዴት ትወልጃለሽ? አንቺ እንደዚህ አልነበርሽም ስል ሕፃኑ ራሱ ተነስቶ ተናገረ ይላል። ከዛ አለቀስኩኝ። እዛ ላይ ቆሜ እንዲህ አልኩት። በቃ ከጭንቅላት እስከ እግሬ ነው ከውስጥ እንትን ያለ የነዘረኝ። እንዲህ አልኩትና ምንድን ምን እየሆንኩኝ ነው አልኩት። እነዚህ ሰዎችና ስራ ሂድ ይሉኛል። ስልጠና ሄድን፣ ናይሮቢ ስልጠና ሄደን በቃ የለውም፣ እኔ እዛ ዝም ብዬ ነው ቁጭ የምለው እንጂ ዝም ብዬ ነው የማነበው። በኋላ እያነበብኩ እያነበብኩ ሱረቱል ኢኽላስ ላይ ደረስኩ። ኢኽላስ ላይ ደርሼ እኔ አምላክ አምሳያ የለኝም ይላል፣ አይወልድም አይወለድም ይላል። እንደዛውም ደግሞ መጽሐፍ ውስጥ አለ፣ እኔ ሰው አይደለሁም ይላል፣ እኔ አምላክ ነኝ ይላል። አምላክ መልክ የለውም። ምንድን ነው ይሄ ነገር? ኢየሱስ ሰው ነኝ እያለ እኛ ደግሞ አምላክ ነህ ብለን ነው የምናመልከው። በቃ ሁሉም ነገሮች ግራ መገባት፣ በቃ ስራው ራሱ ጠፋኝ። በቃ እዛኝ ቁርአኑ already አንብቤ ጨርሼዋለሁ። በቃ አንድ አምላክ እንዳለ፣ አምላክ ማንንም ሰው አይመስልም። በዛ መጽሐፍ ውስጥ አለ። እኔ ሰው አይደለሁም ይላል። እኔ አምላክ ነኝ እንጂ ሰው አይደለሁም። ማይሞት እግዚአብሔር ብቻ ነው ይላል። ኢየሱስ ሞቷል እንላለን፣ በዛ ውስጥ ደግሞ ተነስቷል እንላለን። እዚህ ጋር ደግሞ ተመልሶ እኔ አምላክ ነኝ አልሞትም ይላል። እዚህ ጋር ደግሞ ሱረቱል ኢኽላስ ላይ ደግሞ አሸነፈኝ ቃሉ። ሲያሸንፈኝ ምን ማድረግ አለብኝ አልኩኝ። በቃ እስላም መሆን አለብኝ አልኩኝ። እንግዲህ አስቢ፣ እዛ ድርጅት ውስጥ አይታሰብም። አንደኛ ጥሩ ደረጃ ነው አለ የተባለ ድርጅት ነው። NGO ነው፣ ብዙ ሰዎችን ያግዛል። የተደላደለ ህይወት ነው የምንኖረው፣ የተሻለ ህይወት አለ የተባለ ህይወት ነው። እና ወሰንኩኝ፣ በቃ ከዚህኛው መውጣት አለብኝ። እኔ እድሜ ስንት ዓመት እኖራለሁ፣ ነገ ብሞትስ አልኩኝ። ተጨናነኩኝ። በቃ ጭንቀት ያዘኝ። በቃ እስልምና በቃ ውስጤ ናፈቀ። ልቤ ስልሽ እኔ ሳይሆን ከልቤ ነው በቃ የጣመኝ። በቃ ውሃ መጠጣት በጣም በረሃ ላይ ሆነሽ ውሃ እንደሚጠጭ ያክል ነው እስልምና የናፈቀኝ፣ ሻሃዳ እስከሚይዝ እስልምናን ለመቀበል እና ናፈቀኝ በጣም። እና በቃ መቼ ነው እስላም መሆነው ብዬ መስጊድ ሄጄ አላቅም። ሰዎቹ ጋር እኔ በጥላቻ ነው የማያቸው እንጂ እንደዚህ አላያቸውም። በምን መልክ ወደዛኛው ልሂድ ብዬ እያሰብኩ ያለሁት ወደ ወሎ ሂድ አሉኝ። እንግዲህ ተልእኮዎች ይሰጡናል፣ ወደ የተለያየ ቦታ ተልእኮዎች ይሰጡናል። ከዛ እኔ እዚሁ ቁጭ ብዬ አዲስ አበባ ሀያት አካባቢ ነው የምኖረው እና ያንን ስራ ተሰጥቷል ወደ ወሎ አሉኝ። ያው እንግዲህ የምንሄደው ወደዚህኛው ክርስትና ሰውን ለመጥራት ነው። እሺ አልኩኝና እየሄድን እያለን፣ መንገድ ላይ እየሄድን እያለን አጋጣሚ ከዚህ ጠዋት ነው የተወጣ ነውና መኪናችን ተበላሸች። አጋጣሚ መንገድ ላይ ስትበላሽ እዛው ቆየን። የቢሮ መኪና ነውና ከኔ ጋር የነበሩ ልጆች ነበሩ። በኋላ ላይ በጣም ራበው። አንዱ ልጅ ጨንጓራ አለበትና ራበውና እስቲ ምግብ ፈልጉ ምናምን አሉ። ምግብ አካባቢ እየፈለጉ የለም ምግብ፣ አንድ ሙስሊም ቤት ብቻ አለች። ከዛ ሄዱ። አረ ምግብ ቤት እዚህ አካባቢ የለም፣ የአንድ ሙስሊም ብቻ ነው ያለ ምናምን። ወይ እዛማ ማን ይሄዳል ምናምን አልኩኝ። ምክንያቱም እኔ እዛ ላይ ኃላፊ ነኝ፣ ገብቶሻል? Supervisor ሁኛለሁ ዲግሪን ከጨረስኩ በኋላ ስልሽ የራሴን ይዛለሁ። በቃ የተቻለ አቅም ራሴን ለመያዝ ሞክራ እዛ ሙስሊም ነው ምናምን አሉ። አይ በቃ ዘን አልሄድም ምናምን ስላቸው እሺ በቃ ብሎ ልጁ በጣም ታመመ። በቃ እሺ እንሂድ ምናምን አልኳቸውና ሄዱ። ልክ ሄደን አዘዝነውና ቀይ ወጥ ምናምን አለ። ቀይ ወጥ አመጣ። እኔ ደረቅና ሚሪንዳ ብቻ ነበር የሚበላው። በማለት ደረቅና ሚሪንዳ እበላለሁ። ባለቤቱ ቁሞ ያያል፣ በር ላይ ቆሞ ያያል። በልቼ ከጨረስኩ ሂሳብ ስንት ነው ሲል የአንተን አልቀበልም አለ። እንዴት አልኩት። ያልተጠቀምከውን አልፈልግም፣ አላህ አይወድም አለኝ። እንዲህ አልኩኝ፣ ደነገጥኩኝ። ምክንያቱም እኔ ኢትዮጵያ ውስጥ ያልሄድኩበት ቦታ የለም። ክርስቲያኖችን ብዙ ስናስተምር ውለን፣ ብዙ ስንላቸው ውለን አጋጣሚ ሆቴላቸው ሻይ ቤታቸው ሄደን እንኳን የወንበር እንኳን ይጠይቁሻል አንዳንድ ቦታ ላይ። ይህ ሰውዬ ምን ያክል ብገዛለት ነው ለዚህ ያለ አልኩ፣ ለዚህ አምላክ አልኩ። በቃ የሌለ ውስጤ በቃ እዛ ወደ ማን ነው እንትን ወሎ ሄድ፣ ወሎ እንደ ሄድ አልሰራም ስራ፣ ዝም ብዬ ቁጭ ብዬ ስተኛ ነው የምውለው። ምን ሆነህ ነው አንተ ልጅ ስራ ለምንድን ነው የማትሰራ? ሀገሩ አልተመቸም? አዎ አልተመቸኝም። ምን ሆነህ ነው? እሺ ሀገርን ሰጠ ስልሽ በዛ ስራ በጣም ጎበዝ ነበርኩኝ። በነገራችን ላይ ስልሽ ሰዎችም ስጣራ ከሰዎች ጋርም ስግባባ ምንም ችግር የለብኝም። በአንዴ ነው ተፍ ተፍ አድርጌ ሰዎች ወደዚህ ማማጣቸው። ትንሹ ልጅ መጥቷል ሲሉኝ በቃ እኔ ምንድን ነው ይሄ ቅባት አለበት ምናምን እና ሰዎች በጣም ያሞግሱኝ ነበር። ያን የተቀባ ነው እና ሰዎች በቃ ይመጡ የለ በቃ ሰዎችን እንትን አለው እና ብዙ ሰዎችን ስለ እንትን ምላቸው ያ አሁን አልሆነ አልኩኝ። ደረቅ ሆንኩባቸው። ይሄ ልጅ በቃ አልተመቸውም ወሎ እና ሀገር እንስጥ አሉኝ። ከዚህ ደውሎ አዲስ አበባ እና ሀገር እንስጥ ምረጥ አሉኝ። ከየት? ከሐረር፣ ድሬዳዋ፣ ከጅጅጋ አሉኝ። እሺ አልኳቸው። ከዛ ምንድነው እኔ አላማዬ እዛ ሄጄ ለመስለም ነው። ከዛ የት ይሻላል አሉኝ። ድሬዳዋ አልኳቸው። እሺ አሉኝ እና መጣሁኝ። እዚህ እንደመጣሁኝ አድሬ ወደ ድሬዳዋ ሄደን ሰይዶ ሰፈር የሚባል አካባቢ አልጋ ያዝን። አልጋ ይዘን አንድ 3 ቀን አካባቢ ካደርኩኝ በኋላ ወደ ሰይዶ ሰፈር አለች የሆነ መስጊድ ውስጥ ገባ ብሎ ወደ ውስጥ ገባ ይላል። እዛ ሄድኩኝ። 4 ሰዓት አካባቢ ይሆናል። እዛ ሄድኩኝ። እዛ ሄጄ የሆነ ወጣት ልጅ ቁሟል፣ ጥምጣም ለብሷል፣ ቁሟል። ከዛ መስጊድ አስገባኝ ውሰደኝ አልኩት። ና አለኝ። እሺ አለኝ። ና ና ልውሰድ አለኝ። እሺ አለኝ። ከዛ ስልኬ ያው ፈረንጆች ስጦታ የሰጡኝ ስልክ ናትና ታምር ነበር ስልኬ። በኋላ ላካሱ ስልኬን እያየ ነው የሚሄድ። ስልኬን እያየ ይሄዳል። ልክ መስጊዱ አካባቢ ስንደርስ አምጣ ውስጥ ለሼው ልደውልለት አለኝ። እሺ አልኩትና ስልኬን ሰጠሁት። ልክ ስልኬን ሲሰጥ hello የት ነው የሆነ ሰው ሊሰልም ምናምን መጥቷል ብሎ በዛው ላይ ብሎ ቆይ እስኪ መጣሁ ይዤው ልምጣ ኡስታዙን ምናምን እሺ አልኩት። በቃ ስልሽ በቃ እኔ ለእስልምና ራስን ነገር ሰጥቼዋለሁ።
ስልክን ይዞ ሄደ።
በቃ እኔ ለእስልምና ራስን ስለሰጥኩት በቃ እኔ ይዞ ቢሄድም ባይሄድም እኔ ውስጥ ያለው እስልምና ነው። ገብቶሻል? መች ሻሃዳ ሊይዝ ነው እኔ እንጂ ስለ ስልኩ አይደለም። እዛ በኋላ ልክ እዛ በር ላይ አቁም፣ ቆይ እስኪ እዚሁ አቁም፣ ኡስታዙ እዚህ ጋር ነው በባጃጅ ይዤ ላምጣው አለኝ። ገባና ሄድላት ብሎ ሄደ። ልክ ሲጠብቆ ሲጠብቆ እዛው ይዞ ስልኬ ከዛ ስቄ ምንም አልገረመኝም። እጄ ስልክ ገዛሁና ሲሜን አወጣሁና እንደገና እንትን አልኩኝና አጋጣሚ ታይፎይድ ስለነበረብኝ እዛ አመመኝ፣ ድሬዳዋ አመመኝ። ልክ ሲያመኝ ደግሞ እዚህ ሀያት እንደገና ተመለስኩኝ።
ሀያት ተመለስክ። እሱን ቆይ እስኪ እንቁም። ሀያት ሳትመለስ ወደ አዲስ አበባ ሳትመጣ ማለት ነው። ድሬዳዋ ላይ ትንሽ እንቆይ። ሰልማለሁ ብለህ ወስነህ ድሬዳዋ ድረስ መጥተሃል። እስልምናን ፈልገኸዋል፣ ቀልብህን ገዝቶታል። ነገር ግን ልሰልም ነው እያልከው ሸሁን ይዤ ልምጣ ብሎ እንደው በዛው መሄዱ ልብ ላይ ምንም እንዲሰማው አልደረገው? አማኞች ላይ እምነቱ ላይ ትንሽ ጥርጣሬም ቢሆን ጫር አላደረገብህም?
አላረግብኝም። ምክንያቱም ለምን መሰለሽ ያን ጣዕሜ ውስጤ መቼ እስላም ሆኜ እሞታለሁ በቃ ነገውኑ የምሞት ይመስለኝ ነበር። ያን እፈራለሁ። በቃ ጨንቃ መቼ እስላም አንደኛ በጣም በቃ ስልሽ ቁርአኑ ልቤን ገዝቶታል። በነገራችን ላይ ያኔ እኔ ወደ ብዙ ብር ነበረኝ አካውንቴ ላይ፣ ብዙም የብር ችግር አልነበረብኝም እና ምንም አልመሰለኝም። ሳኩኝና ይዞ ሄደ ምናምን ብዬ ምንድን ነው ይሄ ልጅ እኔ ሌባ ነው በቃ normal አልኩት። ጥምጣሙን አረገ እንጂ ይሄ ልጅ ሌባ ነው በቃ ስቄ ያው ተመልሼ ገዛውኝ። ምንም እንትን አላልኩትም፣ ቦታ አልሰጠውም። ዋና እኔ እንዴት እስላም ልሁን አሁን ከገባውኝ አላቅም፣ ውስጡን ገብቶሻል።
ብቻህን መግባት ፈራህ?
ፈራሁኝ። አዎ አላቅማ። አሁን ብገባስ ቢደበድቡኝስ የሆነ ብዙ ምክንያቱም እዛ የምንሰማው ተጽዕኖ ስላለ እነዛ ሰዎች እኛ ሲያስተምሩን እስልምና መስጊድ ውስጥ እንዲህ ነው፣ መስጊድ ውስጥ ይሄ አለ፣ መስጊድ ውስጥ እንደዛ ነገር ይደረጋል፣ የሌለውን ነገር ስለሚያወሩን ፈራሁኝ። ስለፈራሁኝ ምንም ማድረግ ስላልቻልኩኝ ተመለስኩኝ። ሁለተኛም ደግሜ ደግሞ ሰው ለመጠየቅ ፈራሁኝ። ከዛ ወዲህ ከልጁ ወዲህ ፈራሁኝ ማለት ይሄኛው እንዲህ ካደረገኝ ይሄ ሌላውስ ብዬ ተመለስኩኝ። ወደኋላ ተመልሼ አጋጣሚ ታይፎይድ ሲያመኝ ወደ አዲስ አበባ ተመለስኩኝ። ቲክቶክ ስር ገባውና ሼህ ሪያድ የሚባሉ አሉ፣ ኡስታዝ ሼህ ሪያድ ይባላሉ። ወደ እንትን ነው ያሉት አሁን ካይሮ እና ሻዳ ይዛሉ። እዛ ከስር ጻፍኩኝ፣ ሻዳ መያዝ ይፈልጋሉ አልኳቸው። ከዛ እንዴ ከሆነ ከስር ሻዳ ይዛሉ የሚል አለ ምናምን አሉ። ከዛ አስገቡኝ። ሻዳ ለምን መያዝ ፈለግ? አይ እኔ እስልምናን ስላነበብኩት ስለተረዳሁት በቃ እስላም መሆን ስለፈለግኩኝ አልኳቸው። እንዴት ማን አስተማሪ? እኔ ራሴ አንብቤ ያለሁ። የት ነው ያለህ አሉኝ። ኢትዮጵያ ነኝ ያለሁት። Okay ኢትዮጵያ ካለ ለምን መስጊድ አትሄድም አሉኝ። ልክ መስጊድ አትሄድም ሲሉኝ አይ መስጊድ አልሄድም አልኳቸው። ለምን አሉኝ። እነሱ ሰውን ይሰርቃሉ አልኳቸው። ያው ማለት ድሬዳዋ ላይ የደረሰ ነገር ስለፈራሁኝ ከዛ በኋላ አይ እኔ መስጊድ አልሄድም አልኳቸው። እንዴት? አይ ይሰርቃሉ ስል በኋላ ሲቆ ሻሃዳ አዛዙኝ።
እንግዲህ ወደ አዲስ ምዕራፍ፣ ወደ አዲስ ማንነት፣ ወደ አዲስ ህይወት ነው የመጣኸው እና ግን ወደ ኋላ መለስ ስንበል እስኪ ቁርአንን በምታነብበት ሰዓት ላይ ጥያቄ የፈጠረበት ነገር አልነበረም?
አሉ፣ ግን እያሉም የሆኑ ከመጀመሪያውኑ ስታነቢ ምሳሌ አሁን እነሱ ከመሀል ያወጡት ያመጡት አለች፣ ከላይኛው አንስተሽ እስከ መጨረሻ ስታነቢ ያን ነገር ትረጂዋለሽ፣ ምን ዓላማ እንደተጻፈ፣ ለምን ዓላማ እንደተፈለገ። እና እያየሁት ከላይ እስከታች ሳነበው normally ነገሮቹ እየገቡኝ መጡ። Okay ለካ እነሱ እንደዚህ የሚሉ አንደኛ፣ ሁለተኛ ጥያቄ የፈጠረብኝም የለም። ምክንያቱም ሰባት ከገደሉ ጀነት ይገባሉ የሚልም የለም ቁርአን ውስጥ። ያም በቃ አስደሰተኝ። ገብቶሻል አሁን?
ስለዚህ ከጥያቄ ከመፍጠር በላይ ልብህን የሚሞሉ፣ ወደ እስልምና የሚስቡ ነገሮች ነበሩ ማለት ነው።
ምሳሌ አሁን እስልምና ወደድኩላችሁ፣ እስልምና መረጥኩላችሁ ይላል። አላህ ነው እንግዲህ እንደዛ የሚለው። እስልምና ወደድኩላችሁ ሲል አላህ ነው ያለ እስልምና። ክርስትናን ግን ወደድኩላችሁ የሚል ቦታ የለም፣ አንድም ቦታ የለም። ክርስትና ወደድኩላችሁ፣ ክርስትና እኔ ጋር የተወደደ ነው የሚል መጽሐፍ ላይ የለም። በቃ ምስብ እንዳለ ቃላቶቹ ሁሉ ሚስብ ናቸው። እና እያለቀስኩ ነው በነገራችን ላይ፣ አሁን እንትን እንዳልኩ ሳይሆን እያለቀስኩ ነው እንትኖቹን እያነበብኩት፣ በቃ ልብን እየገዙ እየማረኩኝ ሱስ ሆነብኝ። በነገራችን ላይ ቁጭ ብዬ እንኳን ልክ ሚዲያ እንደምጠቀም ሰው ነው የማነበው።
ኢንሻአላህ። ከሰለምክ በኋላ የማህበረሰቡ፣ የቤተሰብ እንደዚሁም ደግሞ የምትሰራበት ተቋም ምላሻቸው እንዴት ነበር? እስኪ እሱን እናንሳ።
እሱ ይከባድ ነው ያሳለፍኩት ነገር። ያው ነፍስያዬን የሚያረካኝ ነገር አልሐምዱሊላህ እስላም መሆኔ ነው።
አልሐምዱሊላህ።
ከዛ ባሻገር ሰው በቃ እንደ አዘን እንደ ለቅሶ ነው የተቀመጠ ህዝቡ። ምክንያቱም እኔን እዛ ቦታ አይጠብቁኝም ነበር። Just ወደ ሌላ ውጭ ሀገር ሄዶ ሌላ ትልልቅ ስራዎችን ይሰራል ብሎ ነው የሚያስቡት እንጂ እኔ ምክንያቱም ከፈረንጆቹ ጋር ስለምንሰራ፣ እነሱን ጋር በጣም ስለሚግባባ ወደ ሌላ ደረጃ ነው የሚጠብቁኝ እንጂ ወደዚህኛው በጭራሽ ማንም አስበውም አልመውም አያውቅም። እና ልክ ወደ እስልምናን ውስጥ ስገባ እኔ እዚሁ ነው ሀያት በቃ እንዳለ ከዛ ከቢሮ እንዳለ ሁሉ መጡ። ከዚህም በፊት የሆነ ሹፌር ያረኩት ሙስሊም ልጅ ነበረና ከኛ ድርጅት ውስጥ ያለና ያረከውን አርጋ ልጥፋ ያለበት ቦታ አለኝ። ምንድን ነው አልኩ። በቃ ለካ አውቀው ታውቋል። ሌሊቱ ወጣሁ። በዛው ቲክቶክ የተዋወቅነው አለ፣ እሱ ኢሞ ደወልኩለት፣ ችግር ካለ ደውልልኝ ብሎ ነበረ። አስቢ፣ ያልተዘጋጀበት ነገር ነው። አንድ document ሻንጣዬን ብቻ ትንሽ ይዤ ወጣሁኝ። ከዛ ወጣሁኝ፣ ደወልኩለት፣ እንዲህ እንዲህ ነው ወጥቻለሁ፣ ውጪ ነኝ ምናምን አልኩት። በቃ ተረባበሹ። እዚህ ጋር ደግሞ ቤተሰቦቼ አስቢ በዚህ እምነት ውስጥ ነው ያሉት፣ ጥሩ ቦታ ላይ ነው ያሉት። እናቴ አሜሪካ ነው ያሉት፣ ግማሽ family እዛ ናቸው እና እዛ ላይ ጥሩ ቦታ ነው ያሉት በዛ እምነት ውስጥ። እና በጣም ተረባበሸ ሁሉም ሰው፣ በቃ አዘን ነው የተቀመጠ ሰው፣ እውነት አልመሰለውም። በነገራችን ላይ ወሊሶ እንዲሸሽ አደረጉ። ያ ኡስታዙ ያወቅኩት ኡስታዝ ወደ ወሊሶ እንዲሄድ ለጊዜ አደረጉኝ። ወሊሶ ቅርብ ስለሆነ ለዚህ ወሊሶ ሄድኩኝ። ከዛ በኋላ እዛው መስጊድ ውስጥ ተደብቄ ቁጭ አልኩኝ ለተወሰነ ወራቶች። መስጊድ ውስጥ የተባለውን ነገር መጠያየቅ ጀመርኩ። ኡስታዞቹን ሰዎቹን ጠርቼ የታለ ደም የታለ ይላሉ። ደም ስልሽ እንባላለን ማናው ምንድን ነው የሚሉን?
የምን ደም?
መስጊድ ውስጥ ደም አለ ከመስጊድ ጀርባ ይሉናል። ደሙ ምንድን ነው? አንድ ሰው መድረሳ ይሄዳል ተብሎ ይኬዳል አሉ። ሲያስተምሩን እኮ ነው ሚስዮናሪ ውስጥ። እና በመስጊዱ ጀርባ ያለው ከብቶች የሚጠጡበት አለ ጋንዳ እንደዚህ ነገር አለ፣ እዛ ውስጥ ትጠመቃለህ ይላሉ። ከዛ እዛ ውስጥ ተጠምቀ ጅኒዎች መጥቶ አንተ ላይ ይወራሉ። በቃ ከዛ በኋላ አንተ ጅኒዎችን ትጠራለህ፣ ከፈለክ ሽቶ ከዱባይ ታስመጣለህ ለምናምን ብሎ ነው የሚያስተምሩ።
ሱብሃንአላህ።
ከዛ እርኩኝና አንድ ኡስታዝ አሉ በጣም ወዳቸው ወደ ሰው ኡስታዝ አንዋር ይባላልና የታለ ደሙ ምናምን አልኩት። የምን ደም አለኝ። እንዲህ እስላም ሲሆኑ መድረሳ ተብሎ መስጊድ ጀርባ ደም አለ፣ እንደዚህ ነገር የለም። ከዛ በኋላ የበለጠ ምንድነው ውስጤን እያረካኝ መጣ እስልምና። ሁሉም ነገር በግልጽና በግልጽ ነው እስልምና የሚነግርሽ። ገና ትንቢት አይፈልግ፣ ገና ነቢይና ጸልይልኝ ምናምን ነገር የለም። ነገሮች ሁሉ አስቀድሞ አላህ በቁርአኑ አስቀምጧል፣ በሐዲሶቹ አስቀምጧል።
እና ሁሉም ነገር አውቀሽ ነው የምትኖሪው እንጂ ገና የምታውቂው ነገር የምትጓጉው ነገር የለም። አውቀሽ ነው ስለ ዱንያን አውቀሽ። ከዛ እሺ ብዬው ከዛ በኋላ ያለውን ነገር እያሳዩኝ እያስረዱኝ፣ እኔ ደግሞ normally ወደ ቁርአን እንትኖችን ማንበብ ጀመርኩኝ፣ ሲራ መጽሐፎችን ማንበብ ጀመርኩኝ ስለ ረሱል ሰለላሁ ዐለይሂ ወሰለም። ምክንያቱም በክፋት የምነሳቸው የእሳቸውን ስም ነበር እኛ ጋር በጣም የምነሳ። እስልምና የተስፋፋው በጃሃድ ነው። እስልምና የተስፋፋው በውጊያ ነው። እስልምና እስላም ካልሆንክ ትገደላለህ፣ ትታረዳለህ። ይሄን የሚያደርግ ደግሞ የእነሱ ነቢይ ነው ተብለን ነው። So ያን ነገሮችን እኔ ለማወቅ ጓጓኝ። አሁንም ጉጉቴ ያ ነው እንጂ አሁን በቃ already የምጠይቃቸውን ጥያቄዎች ዝጋ ያሉ ነገሮች ሁሉም የለም እዛ በጭራሽ የለም። አሁን እንትን ገጀራ አለ መስጊድ ውስጥ ይባላል። ፈለኩኝ መስጊድ ውስጥ እየዞርኩኝ የለም ገጀራ አልኩኝና ዝም አልኩኝ። ራሴ አንድ ሰው ቁጭ ብሎ አስተግፊሩላህ አስተግፊሩላህ ብሎ ጣቱን ሲቆጥር ድግምት እየሰራ ነው በኢየሱስ በሉ በቃ ብሎ ነው የሚያስፈራሩ። ሁሉም ያሉትም ሁሉም ነገር ውሸት ነው፣ በተባሉ ነገሮች ሁሉ ውሸት ነው። እና አልሐምዱሊላህ አልኩት፣ የበለጠ ወደድኩት። ከዛ በኋላ ስለ ረሱል ሰለላሁ ዐለይሂ ወሰለም history ያቸውን ማንበብ ጀመርኩኝ። መደመር ለምንድን ነው እኛ ጋር በፊት ክርስትና ውስጥ የተጠላው ምንድን ነው ይሄ ነገር አልኩት እና ዝም ብዬ ማንበብ ነው። ስለ ረሱላችን ሰለላሁ ዐለይሂ ወሰለም እያነበብኩኝ በጣም ትሁት ቸር የሆኑት፣ ለሰው ሚራሩት፣ ሀታ ለእንስሳ ሚራሩት፣ ለወፎች ሚራሩት ነቢይ ናቸው። ግን እኛ ጋር ስማቸው የምነሳው በክፋት ነበርና መጥቼ ሳነበውና ሳየው አንድ አልሆነም። ገብቶሻል ስልሽ አይገናኝም። በቃ normal። ህጻናትን ይገላል፣ ህጻናትን ይደፍራል ይሉናል። So ያ ነገር የሌለውን ነገር ሰው ሲወራ ትንሽ pain ኡ፣ አንድ ሰው ያልኖረበትን ነገር ሲወራ ትንሽ ያማል pain ኡ። ገብቶሻል? አሁን ያመኛል በጣም። እንዲህ ብዬ ስሰብክ የነበሩ ዛሬ ላይ በጣም በራሴ አፍራለሁ፣ በጣም ይሰማኛል። ለምን የሌለውን ነገር እኛም ሞልቶን እኛም በዛ ጥላቻ የተነሳ እስልምና እንዲጠፋ በኢትዮጵያ ውስጥ እንዳያስፈልግ አልሸባብ ነው፣ አሸባሪ ነው፣ ይሄ እስልምና ግድያን ነው የሚያበረታታ ብለን ስናስተምራቸው ይህን ሁሉን በተሞላ ነው። ግን መጥቼ ያነበብኩትና እሳቸው የሚኖሩት ህይወት አይገናኝም በጭራሽ እና አይገናኝም። አልሐምዱሊላህ እስልምናን የሰጠን አምላክ እና ለወፎች እንኳን የሚሳሱትን ረሱል ሰለላሁ ዐለይሂ ወሰለም አታ የምንበላቸውን ከብቶች እንስሳቶችን እንኳን ስናርዳቸው እንኳን በአግባቡ ነው ያስተማሩ፣ እንዳናሰቃያቸው ነው ያስተማሩን ረሱላችን ሰለላሁ ዐለይሂ ወሰለም። ግን እኛ ጋር ምን ሰው ሰውን በገደለ፣ ሰውን እንዲያደረገ፣ እጃቸውን ቆረጠ፣ አይናቸውን ቆረጠ ብሎን ሲያስተምሩን ያን ያክል እስልምናን የሰፋው በግድያና አሸባሪ ነው፣ እስላሞች እስልምና አሸባሪነቱ እስልምና ሰላም አይወዱም ብሎ ነው ሲያስተምሩ ነበሩ። ግን መጥቼ ሳነበው ያ የሚባለው አይደለም። ግን ይሄን ያክል ውሸት ለምን እንዳስፈልግ አላቅም።
ምናልባትም የትላንት አሉታዊ አመለካከትህን የክስልህ ዘንድ ስምህ ስማቸው ሆኗል አይደል?
አዎ፣ ለዛም ነው ገብቶሻል። ስሙን የመረጥኩትም ለዛ ነው።
መሐመድ የተሰኘኸው ለዛ ነው።
መሐመድ በቃ ወደድኳቸው። በጣም ትሁት ናቸው። ለሰዎች በጣም ያስባል። ከራሳቸው ይልቅ ራሳቸው ተለምቶ ሌላዎችን ነው የሚያምሩት እና አልሐምዱሊላህ የእነሱን መንገድ መከተል አልሐምዱሊላህ ረቢል ዓለሚን አላህ እስልምናን የወፈቀኝ። አንዱ ድሃ ወደ እነሱ መጣ ይላል እና ይሄ ድሃ ምንም ስላልነበረው ትንሽዬ ምግብ ይዞ ወደ እነሱ መጣ ይላል እና ፍሬያማ ነገር ነውና ይበሉልኝ ወይ ብሎ ይዞ መጣና ረሱል ወይም ጋር ብሉልኝ ምናምን ስላቸው ሰጣቸው። እሺ ብሎ ተቀበሉት። በፈገግታ ተቀበላቸውና በሉት። ሲበሉት ፍሬው በጣም መራራ ነው። ከዛ እየሳቁ ዋጡት፣ በሉት። ከዛ ያ ሰውዬ ምንድን ነው ያደረገው? ተደሰተ። ፊታቸውን ሳይ ፈገግታቸውን ሳይ ተደሰተና እየሳቀ ሄደ። ከዛ ሰሃቦቹ ረሱል ኑሮ አብረን ነው ምንበላ፣ ዛሬ ምንድን ነው ብቻችሁን የበላችሁ ሲሉ ብትበሉ ኑሮ ቀስማቸውን ትሰብራላችሁ ብዬ ፈራሁኝ፣ ለዛ ነው ያልሰጠኋቸው። በጣም አለ የተባለ ፕሮፌሰር ዛሬ እንኳን እንደዚህ ያክል treatment አያደርግም። እስልምና ሰውን ይገላል፣ እስልምና ሰውን ያጠፋል፣ እስልምና በክፋቱ ነው የተስፋፋ፣ እስልምና ሰውን በመግደል ነው ተብሎ ሲቀሰፍ ሲዋሽ ለምን ስማቸው አይደለም ከባድ ነው። ገብቶሻል ስሜቱ። እኔ ይሄን ስም መምረጥ ራሱ ለእኔ ይሄ ሂዳያ መሰጠቱ ለእኔ አልሐምዱሊላህ ነው። ከምንም የሚያስደስተኝ ይሄ ነው። ሁሌ ከውስጤ ሁሌ ደስተኛ ነኝ። ለምን? በእነሱ መንገድ ስለተከተልኩት። ይህን ያክል ለሰው ክብር ያላቸውን ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ፣ ምሳሌ እኛ ጋር ምን ብሎ ነበር የሚያስተምሩት? አንዱ ሰውዬ ሚስቱን እርጉሱን ወጋና ገደለው። ለምን ገደለው? ነቢይ ሙሐመድን ስለሰደበች ገደለውና መጣና ረሱል ሆይ ያንቺ ሚስቴ እኮ የእርሶን ስም ስለሰደበች እኮ ወግቻት ገደልኩት ሲል እሰይ ደግ አረክ አለ ነቢያቸው መሐመድ። ደግ አረክ አለ ብሎ ሲያስተምሩ ምን አይነት ጨካኝ ነው ብለን ነው እኛ የምናስበው። ያን ምን አይነት ጨካኝ ነው።
ሱብሃነላህ በጣም ይገርማል። እንግዲህ ብዙ አሉታዊ ነገሮች ናቸው። እንግዲህ አልሐምዱሊላህ ዛሬ አላህ ሱብሓነሁ ወተዓላ አንተን መረጠህና የእሳቸው እመት አደረገ። እንዳልከውም ስማቸው ስም ሆኖ መሐመድ ተሰኝተህ ዛሬ ደግሞ ሰዎችን ወደ እሳቸው መንገድ የተጣራህ ትገኛለህ። ምናልባት ግን ይሄን እስልምና ባታገኘው ቢቀርብህ መሐመድ ባትሰኝ ምን ይቀርብህ ነበር? ምን ይጎልህ ነበር?
አኪራ ይጎልብኝ ነበር። የሚቀርብኝ ጀነት አላገኝም። ያ የምንመኘው ጀነት፣ በነገራችን ላይ በዛ እምነት ውስጥ ጀነት እንገባለን ብለን ነው የምንሰራ።
እንግዲህ እስልምና ውስጥ መኖር ከጀመርክ 3 ዓመት ነው። በተለየ መልኩ እስልምና ውስጥ የሚማርክህ ነገር ምንድን ነው?
ሰው በእስልምና ከኖረ አኬራውም ዱንያም ይሳካለታል። ያ ነው ምክንያቱም ሀዲስና ቁርአንን ስናነብ ስናይ አላህ አስቀድሞ አስቀምጦልናል፣ አቅጣጫን አሳይቶናል። በዛ ሰው የኖረ እሱ የአኬራውም የዱንያም ተሳክቶለት ነው የሚኖረው። በዛ ውስጥ መኖር ያስደስታል። እዛ ውስጥ መኖር ራሱ ደስታን ይሰጣል። ውስጥሽ ሐሴትን ያደርጋል።
እንግዲህ ከፊታችን የረመዳን ወር እየመጣ ነው። አሁን የሚመጣው የረመዳን ወር ደግሞ ይመስለኛል ሶስተኛው ረመዳንህ ነው የሚሆነው። ስለ መጀመሪያ ረመዳንህ እናንሳ፣ ወደኋላ መለስ እንበልና እንዴት ነበር ረመዳንን ትንሽ እናስታውስ እስኪ።
ያው እንዳልኩኝ እኔ ለመጀመሪያ የገባሁት መስጊድ ወሊሶ ነው። እዛ ውስጥ ገባሁኝ። እንግዲህ አብዛኛዎቻቸው ሰልሞን የመጣ ምናምን ሲባለው ማሻላ ብሎ ዝም ይላሉ። በነገራችን ላይ ብዙ ታሪኮች አሉ መስጊድ ውስጥ። ሌሎች ለስርቆት ይመጣሉ፣ በተለያየ ዓላማ ይመጣል ሰዎች እና የሰው ልብ አሁን ከዛ በኋላ የተረዳሁት ይሄን የሰው ልብ በዛ መንገድ ስለተቆሰለ አብዛኛው ሰው መጣ ሲባል ብዙም ይሄን ያክል ብዙም አለ ሳይሆን እንዲሁ ማሻላ ምናምን ነው እስልምና ሆኖ መጥቶ ማሻላ በቃ።
አይቀበልም።
በኋላ ላይ ያው ረመዳን ደረሰ። ረመዳንም ሲደርስ ለመጀመሪያ የጾሜ ነው። አስቢ እንግዲህ ብቻሽን ስትሆኚ ብዙ ነገር ይሰማል። እዚህ ጋር ብዙ ቤተሰቦች ነበሩሽ፣ ጓደኞች ነበሩሽ፣ መዓት ነገር ነበር ጋጋታ። መጀመሪያ ረመዳን ውስጥ ያው ጾም ጀመርኩኝ። ምክንያቱም ሰው የመጀመሪያው ከተበላሸ መጨረሻውም በዛ ልክ ነውና ግዴታ መጾም አለብኝ አልኩኝ። በነገራችን ላይ አካውንቴን block አረጉት፣ ብር ነበረው ድርጅቱ ራሱ block አረገውና አካውንቴ ብር ነበረው ላውጣ ስል የለም locked ተደርጓል። ደነገጥኩ፣ ዝም አልኩኝ። ከዛ ባለችኝ እንትን እቃ ገዛዛውና ወደ መስጊድ ተመለስኩኝ። ወደ መስጊድ ተመልሼ እዛ ውስጥ አድራለሁ፣ እዛ ውስጥ እንትን እላለሁ። እንግዲህ መግሪብ ሰግዶ ሁሉም ወደ ቤት ነው የሚሮጠው። ቁጭ ብዬ ነው የማለቅሰው ያንና ብቻዬን ነኝ ስልሽ ሰው ብዙም ትኩረት አልሰጠኝም ያኔ። እና እዛ ውስጥ ብቻዬን ቁጭ ብዬ ነው። እዛ የተወሰነ ቀን በኋላ አንድ እህታችን ፊት ለፊት ሾርባ የምትሸጣለች፣ ሀቢባ ትባላለች። እና የሆነ ልጅ ሄዶ ነገረ ስለ እኔ background ሲል እኔ ጋር መጥቶ ለምን ሾርባ አይጠጣም ማታ ማታ አለችው። እሺ እዛ እና ምናምን ብሎኝ እዛ ወስደኛል። እዛ ሄጄ ሾርባ እጠጣለሁ። የመጀመሪያ ነው እንግዳ እዛ እኔ ብቻዬን በቃ ሁሉም ነገር ብቻዬን፣ እዛ ሁሉም ነገር ይሰማሻል፣ ገብቶሻል። ሁሉም ወደ ቤተሰቡ ሲሮጥ ሁሉም በቃ ልክ ሰግዶ አይቆም። ሁሉም ሰው ሮጥ ብሎ ነው የሚሄድ። ምን አለ እኔም ቤተሰቦች ቢኖሩና እኔም ሩጬ ብገባ ብዬ በጣም ይሰማኝ ነበርና አልሐምዱሊላህ አላህም ያው ቤተሰቦች ሰጠኝ። እኔም እጄ ከእነሱ ጋር ማጫወት፣ እጄ ሾርባው መጠጣት እመለሳለሁ። እዛ መስጊድ ውስጥ በዛ መልክ አሳለፍኩኝ እና ብዙዎቹ ያው ሰለሜ ሲባል ገሸሽ ይህን ያክል እንትን አይደለም፣ በኋላ ላይ ያው ምሰባው ነው እንግዲህ የኔን ነገር ሲጠይቁ ሲጠያየቁ ከሚሽነሪ እንደመጣው እዛ ውስጥ አገልግሎት እንደነበረኝ ሲያውቁ እዛ ላይ ደረጃዬን ልክ ሲያዩ document ኦችም ሳዩ ምንድን ነው ያሉት?
ያን ያህል አቀባበል የለውም።
ተመልሰው ደግሞ ይሄ ሚሽነሪ ልኮት ነው፣ ይሄ መስጊድ ውስጥ የሚሰራውን ነገር አይቶ ለመመለስ ነው የመጣ።
ሊሰልለን ነው።
አዎ ሊሰልለን ነው። እኔ በነገራችን ላይ እስላሞችን አይቼ ከመጣሁ እኮ ቢሆን አትቀመጭም። እስልምናን ስላየሁት ነው፣ እምነቱን ስላየሁት ነው፣ ስላነበብኩት ነው እንጂ ሰዎችን ካየሽማ ትንሽ፣ ምክንያቱም ሁሉም ሰው እኩል አንድ አይደለም። ኢማኑም አንድ ደረጃ አይደለም፣ አስተሳሰቡም አንድ ደረጃ አይደለም፣ ድርጊቱም አንድ ደረጃ አይደለም። So እነዛን ሰዎች ከሰዎች መቼም ማንም ሰው ነገም ቢመጣ ሰው ከሰዎች አይኑ ማንሳት አለበት። ከሰዎች አይኑ ማንሳት አለበት። ሰው ሰው ነው፣ እምነት እምነት ነው፣ አይገናኝም። ቁርአኑ እና ህዝቡ አይገናኝም። ምክንያቱም እምነቱ እምነት ነው። ስራዬ ነው ከኔ ጋር ወደ ጀነት የሚሄድ እንጂ፣ ስራዬ ነው እኔ ጋር ወደ ቀብር የሚሄድ እንጂ ሰዎቹ አይደለም። እኔ የነዛ ወሬ ምንም አይሰማኝም ነበረ። ገብቶሻል? በቃ ውስጤ ሰዎችን እንዴት ወደ እስልምና መጠራት አለብኝ በምለው ነው እኔ ወደ ሀዲሶች ማንበብና የተለያየ መልእክት ሊኖረው ይችላል ወይ በምለው ላይ ነኝ። ራሴ እስላም ከሆንኩኝ በቃ ሰዎች እንደ ወደ እስልምና መጥራት እንዳለብኝ ነው አሳቢ እንጂ ሰዎች በሚያስቡት መንገድ አላሰብኩም በጭራሽ። በኋላ እዛ ውስጥ ረመዳኔን አሳለፍኩት። እንደዛው እያልኩኝ ወደ ውጭ የወጣሁኝ ከሰዎች ጋር አሁን የተወሰነ 5 ወር አካባቢ እንደዛ ቁጭ ካልኩኝ በኋላ ወደ ውጭ የወጣው ከሰው ጋር መከራከር ጀመርኩኝ። ከሰዎች ጋር ውይይት ማድረግ ጀመርኩኝ። እንዲሁም ወደ ሚዲያ መምጣት ጀመርኩኝ። ምክንያቱም በዛኛው Bible theology ም ተምሬ በቴዎሎጂ ስለተማርኩኝ የተወሰነ ቁርአኑም ስለገባኝ እንትኖችን እያመጣው እያነጻጸሩ የሚያስተምሩም ኡስታዞችም ስለነበሩ ከነዛም እየወሰድኩኝ ሰዎችን መጥራት ጀመርኩኝ።
ዳዕዋ ጀመርክ?
አዎ በቃ እዛው። ምክንያቱም አንደኛ ወዲያው እንደመጣው የሆነ ጁምዓ አካባቢ ሰማችሁትን ቁርአንም ይሁን መልካም ነገር አሳልፋችሁ ንገሩ። Okay አልኩና የሰማሁትን ያየሁትን እስልምና ትክክለኛ መንገድ ነው። አላህ እስልምናን ወደድኩላችሁ። እስልምናን አላህ ነው የሰጠን የወፈቀን። ማንም ሰው ደግሞ የሚወለድበት መጀመሪያ እስላም ነው። አላህ ደግሞ በቁርአኑ እስልምና ወደድኩላችሁ ይላል። ይሄን ሰዎችን መጥራት አለብኝ። በቲክቶክችም ሰዎችም እኔ ጋር መነጋገር ጀመሩ። ከዛ መነጋገር ሲጀምሩ interview ሲያደርጉኝ ሲጀምሩ ከብዙ ሰዎች ጋር መተዋወቅ ጀመርኩኝ። ከዛ ሀሳቦችን እየተለዋወጥን እንትን እያልኩኝ ከቁርአኑም እየያዝኩት መጻፍ ጀመርኩኝ።
ስለዚህ የሰማኸውን በማሰማት ከዛ ሀዲስ በኋላ ከዛ ውጭ ደግሞ መጀመሪያም ቢሆን ትክክል መስሎ ወደ ነበርክበት ሃይማኖት የጠራሃቸው ወንድሞች እህቶች ደግሞ ስላሉ እነሱም ለመመለስ ቁጭትም ስላለብህ ሰዎችን ወደ እስልምና ለመጣራት መንገድ ጀመርክ ማለት ነው። ምናልባት በዚህ ጉዞ ውስጥ አላህ አግዞ ሰዎች በአንተ ምክንያት ሂዳያ አግኝተዋል?
አዎ ብዙዎች አግኝተዋል። መጀመሪያ ይጠይቁኛል። እንዴት ስልሽ አንዴ ስሜ መሐመድ ስለሆነ የመጀመሪያው እስልምና ላይ ያደገ ይመስላችኋል። አንተ አሁን እንዴት ሰለምክ ምናምን ብሎ ይጠይቁኛል። እንዴ እኔ እኮ እንዲህ አገልጋይ ነበርኩኝ፣ ሰባኪም ነበርኩኝ፣ መስካሪም ነበርኩኝ፣ ጸሎት ቡድን ነበርኩኝ። እንዴት ምን መረጃ አለ? ከዛ document ኦች እንዲሳያቸው ይደነግጣሉ። ከዛ ምንድን ነው የሚሉት? ይሄ ልጅማ አሰርቶበት ነው በቃ ይሄ ልጅ ላይ አሰርቶበት ነው ጸልዮ ጾም ጸሎት ይዞ በቃ ብዙ ሰው ነው ጾም ጸሎት ገብቶ ሲጸልይ ሲል ምንድነው አሰርተውበት፣ ሙስሊሞቹ አሰሩበት፣ በቃ ተበተቡት። ይሄ ልጅ በጣም ጎበዝ የነበረው በቃ ይኸው አስሮት አስቀመጡት እና ይሄ ልጅማ ከዛ በኋላ ግን በውስጥ ያወሩኛል። በቃ የተሰማቸው ሰዎች በውስጥ ያወሩኛል። እንደሰለምክ በቃ ከኔ ጋር ንግግር ጀምር፣ እንደዛ እንደዛ ነው ሳስረዳቸው በቃ ወደዚህኛው እስልምናን ማንበብ መማረክ ትክክለኛ መሆኑን ወደ መገንዘብ መጀመሪያ ላይ ይሳደባሉ። ውሸትም ነው፣ ለገንዘብ ብለህ ነው የሄድክ ወይ ደግሞ ለሴት ብለህ ነው ምናምን ሲሉኝ፣ ለመጀመሪያ ለገንዘብ ካላችሁኝ እኔ መጀመሪያ ዲግሪ አለኝ፣ እጅ እግር አለኝ፣ ንጹህ ነኝ፣ መስራት እችላለሁ፣ መንቀሳቀስ እችላለሁ፣ ወጣት ነኝ። ሁለተኛ ደግሞ እንዲሁ እንዲሁ ስናይ አሁን አብዛኛው ሰው አሜሪካን እንደ እንትን ነው የሚያስቡት፣ እንደ ሁለተኛ ጀነት፣ እንደ ጀነት ነው የሚያስቡት። ገብቶሻል? እና አሁን እናቴ እህቶቼ እዛ ናቸው፣ ብዙዎቹ እዛ ናቸው። ስለ ዱንያ አይደለም። ስራም ከሆነ ይሄው በዚህ ደረጃ ነበርኩኝ ብዬ ወረቀቶችን፣ document ኦችን፣ ፋይሎችን ሙሉ አምጥቼ አሳያቸዋለሁ። ገብቶሻል ስልሽ የሚሉትን ፓርቲ ገብቶሻል። አብዛኛው ጊዜ ሲሰልሙ ሰዎቹ አእምሯቸውን ሊነኩ ሲፈልጉ ምንድን ነው የሚለው? ወይ ለሴት ነው ወይ ለገንዘብ ነው ይላሉ። ገንዘብ እኮ እዛ ነው ያለ። ገንዘብ የተለያየ ድርጅት እኮ NGO እዛ ነው ያለ። እዛ ነበረ የነበርኩበት ነበር። NGO የፈለግነውን ገዝተን ሲሰጣቸው የፈለግነው የምናደርገው ገንዘብ እኮ እዛ ነው ያለ እንጂ እስልምና ውስጥ ገንዘብ ሳይሆን ሀቅ ነው ያለ።
ሱብሃንአላህ። እንግዲህ ቤተሰቦችህ አብዛኞቹ አሜሪካ እንደሆኑ እየነገርከኝ ነበረ። በመስለምህ ምንም አላሉም? አሁን ትገናኛላችሁ ወይስ እንዴት ነው?
በጣም አዘኑ። ልክ እንደ ሞትኩን ያክል ነው ተሰማቸው። እውነትም አልመሰላቸውም። አታ እስከ ዛሬ እውነት አይመስላቸው። ምክንያቱም ቪዲዮ ትንቢት ይነግራቸዋል ሰዎቹ፣ በቃ ይመለሳል ይላል የሰራው ጌታ ምናምን ስለሚላቸው እውነት አይመስላቸውና ተቆራርተን ነበረ። በቃ ያለውን ነገር አንተ በቃ ልጃችን አይደለም እስከሚባል ብዙ ላይ ተደርሶ ያው እናት የእናት ሆድ ናትና አትችልም። ያው ወደ ማባበል ተመልሶ ደግሞ ወደ ማባበል በቃ የልጅ ፍቅር እንስጠውና ወደ ራሳችን back ለማድረግ ተሞክሯል። እኔን የያዘኝ እኮ ልቤ እዚህ ጋ እኮ ነው የያዘኝ፣ እስልምና ወድጄ እኮ አይደለም እዚህ ጋ ነው ስላቸው የሰዎችም ጫና እነሱ ላይ አለ። ምክንያቱም አሁን እነሱ ጋር ብዙም የተከበሩ ናቸው፣ ሰዎቹ ጋር የታወቁ ናቸው እና ትልልቅ ቦታም ላይ ስለማሉም በዛም እምነት የሰዎች ጫናም እነሱ ላይ አለ። እንዴት የአንድ ልጅ ፍሬ ከእናንተ እጅ እንዴት ይወጣል? እንዴት ያመልጣል ይሄ ልጅ ማለት በቃ ሁሌ ወደ ንዴት እንዲገቡና ወደ ሌላ ነገር እንዲያስቡ ያደርጋሉ እና በጣም ተሰምቷቸው just እንደ ሞት በቃ ልጅ የለንም ነው። እና ቀስ እያልኩኝ እኔም ደግሞ እንደዛ አይደለም እንዳልሆነ እስልምና ሀቅ የእናት አባትና ሀቅ እንጠብቅ ይላል እና እስልምና ያ ሰዎች የሚሉት እንዳልሆነ ገብቶሻል። ሰዎች እንደሚያወሩት እስልምና ድግምት በቃ እስልምና ማለት በቃ የመናፍስት ነገር አድርጎ ነው፣ በቃ የሸይጣን ስራ ብቻ አድርጎ ነው የሚያስቡት እና እንደዛ እንዳልሆነ በቻልኩት አቅሜ ማስረዳት እና በዛ አጋጣሚ ያው ቤተሰቦቼ ጋር ትንሽ እንትን ብለን ነበር። አሁን ግን አልሐምዱሊላህ መካከለኛ ነው።
መካከለኛ ላይ ናቸው።
አዎ፣ አሁን ብቻዬን ነኝ ያለሁት። እነሱ ጋር አይደለም፣ ግን የእነሱ ፍላጎት ምንድን ነው? እነሱ ጋር ሁኜ ወደ አሜሪካ ሂጄ አይሽ እምነቱን እንዲቀላቀል ነው ፍላጎታቸው፣ አላማቸው። እና ያን ነገር ደግሞ ማድረግ አልችልም መቼም እኔ አንድ እውነት ውስጥ ገብቷል፣ መውጣት አልችልም። ሀቅን መካድ አልችልም። ሀቅን መካድ እኔ በእምነቴ በኩል የሚመጣ እኔ ማንኛውም ነገር ቢሆን እኔ አልችልም። ያን ነገር ማድረግ አልችልም። አታ ሙስሊም ወንድሞችን እንኳን እንዲህ እንዲህ ብዬ ሳወራቸው በቃ ጴንጤ ሆኛለሁ ብለህ ሂድ፣ ለምን እዛ አትሄድም ምናምን መልሼ እደነግጣለሁ። እንዴት እንዲህ ትላለህ ምናምን። አይ እዛ ሂደህ እኮ ትክዳለህ መልስ አይባልም። እንደዛ አንድ መንገድ አንድ ነው። ወዲህ ደግሞ መዘብራረቅ ጥሩ አይደለም። እሱማ እውነትህን ነው ምናምን ብሎ ያው እየሳቁ ቀልድ ነው ምናምን ብሎ ዝም ይላሉ። እና ያው መቼም አላህ በቁርአንም ነግሮናል፣ በእነሱ መንገድ እስካልሄድን ድረስ ከልባቸው አይወዱንም። ይህም ማወቅ አለብን። እና እንደዛ ነው። የእነሱን ሀቅ እጠብቃለሁ።
መርሐባ። ለሁላቸውም አላህ ሱብሓነሁ ወተዓላ ሂዳያውን ይስጥልን።
አሜን።
መርሐባ መሐመድ። እንግዲህ ቢወሩ ማያልቁ ብዙ የህይወት መንገዶች አሉ አይደል?
አያልቁም። ግን እንደው አላወራ ነው የምትለው አለ?
በነገራችን ላይ እኔ ከዚህም በፊት የማውቃቸው ልጆች አሁን ሰሞኑ አይተሽ ከሆነ ሚዲያ ላይ አንድ ልጅ የሚዘዋወር ልጅ አለ። ግንባሩ ላይ ከሰል ቀብቶ ስለ ሱጁድ ነኝ ምናምን ብሎ ምን የሚሰራ ልጅ አለ። እና ያኔ በእርግጥ እኔ የማውቀው ሚሽነሪ ውስጥ ፈተና ወድቆ ነበረ ስልሽ ፈተና አለ። በነገራችን ላይ እዛ ስትገቢ ሰው እምነቱን መስሎ ቢኖር ምሳሌ ገብቶሻል። አሁን እምነት ብሎ ከገባበት ገብቷል አለ። አሁን እኔ እስላም ሆንኩኝ፣ እስልምና ሁኜ እስላም ሁኜ መስቀል አንገቴ ላይ አድርጌ ወይ ደግሞ የእነሱን ካባ አድርጌ ወይ ደግሞ የእነሱን መዘምሪያንን ልብስ ለብሼ እስልምናን ዳዋ አላደርግም። እስላም ሁኜ ነው እኔ ዳዋ የማደርገው በቻልኩት አቅሜ እስላም ሁኜ። እስልምና ራሱን የቻለ እምነት ነው። በነገራችን ላይ በማንም አይደገፍም። ራሱን የሚችል ነው። ማንም ሰው ቢሰልምም ቢከፍርም በራሱ ነፍስያ ነው ጉዳትን የሚያመጣ እንጂ በእስልምና ላይም ቢሆን ሙእምኑ ላይ የሚያመጣ ጉዳት የለም። በእስልምና የሚጎል ነገር የለም። ምክንያቱም እስልምና መጀመሪያውኑ ሙሉ ነው እና አንድ ሰው ሲመጣ በቃ በቻልነው አቅም መርሃባ ብለን መቀበል ነው። ለምን አሁን ይሄ ችግሮችን እያየውም ስለሆነ ገብቶሻል። አሁን አንድ ሰው ሲመጣ ገና ለገና ይከፍራል፣ ይሄ ይመልሳል ከማለት ይሄ ጥርጣሬ አላህ አልፈቀደልንም። በነገራችን ላይ በሸሪያም የለም መጥፎ ጥርጣሬ አንድ ሰው፣ ምክንያቱም በእኔ ላይም ስለደረሰ የሚያደርገውን ራሱ ለአላህ ብሎ የለ ያደረገለት፣ ለአላህ ብሎ ስላደረገ ሂሳቡን ከአላህ ጋር መወራረድ ነው እንጂ ያ ሰው የከፈረ እስልምናው ላይ ጠነከረ እንትን የለውም። ገብቶሻል? አጅሩ ይቀመጥለታል። ይህ ሰውዬ ብዙ ነገር ወንድምነት ያስፈልገዋል። ብዙ ነገሮች ያጠገቡ አብሽር። ምክንያቱም አዎ አንቺ ከብዙ ቤተሰብ ነው የምትወጪ ስልሽ አሁን ከብዙ ማህበረሰብ ነው የምትመጪ። ሰው ያስፈልግሻል። እንደ ሰውኛ ሰው ስለሆንሽ ሰው ያስፈልግሻል። አብሽር፣ አይዞህ ወንድሜ፣ እኔ ከአንተ normal እኮ ስለ ገንዘብ እኮ አይደለም፣ ወንድሜ እኔ ከአንተ ጋር የምትይው ያ ሰውዬ ለካ ወንድሜም ከኔ ጋር አለ። እዛ ወንድሞቹ አይናፍቀውም፣ አያስብም። ወደኋላ back የሚያደርግበት እንትን ኦፕሽኖች አይኖሩትም።
ስለዚህ ሰዎች ሰልሞ እስከመጡ ድረስ መቆየታቸውም መሄዳቸውም ለነፍሳቸው ስለሆነ እኛ ግን ከመጡ አይቀር እንኳን ደህና መጣችሁ ማለት እና መቀበልና አብሽር አይዞህ ማለት ደግሞ የኛ ኃላፊነት ነው የሚል እግረ መንገድ መልእክት ነው ያስተላለፍከው። መርሐባ መሐመድ፣ ቢወሩ የማያልቁ ብዙ የህይወት መንገዶች አሉ። እንዲሁ ግን ስለመጣህ እንደዚህ ያለ የህይወት መንገድህን ደግሞ ስላጋራኸኝ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር። ሁልጊዜ ግን በህይወት መንገድ ላይ የሚያበረቱ የሚያግዙ ሰዎች አይጠፉምና ማመስገን ትችላለህ።
ብዙ ሰዎች እንደ ወንድም ሆኖልኛል። እነሱ አላህ እድሜና አላህ ረጅም እድሜ ያቆይልኝ ይላሉ። ወሊሶም ያሉ እንዲሁም ነቀምት ውስጥ ያሉ እንደ አባት ሆኖ አብሽረኝ ያለልን even ከአንድ እኔ እፈራለሁ ሰው ጋር ብዙም እንትን አላሳይም። እንትን ብቸገርም ራሱ ዝም ነው የምል፣ ተቸገርኩ ብዬም አላወራቸውም እና አንዳንዴ ሰግጄ ተነስቼ መስጊድ ውስጥ ይቀራለሁ። ይቆጡኛል መልሶ፣ አንተ ለምንድን ነው እንደ ወደ ኋላ እንደዚህ የምትጓተት? ገብቶሻል። አላህ አባቶችን ሰጥቶኛል፣ ወንድሞችን ሰጥቶኛል እና አልሐምዱሊላህ አላህ እድሜ ረጅም እድሜ ይስጥልን እላለሁ። በጣም አመሰግናችኋለሁ።
እኔም በጣም አመሰግናለሁ ስለመጣ ስለተገናኘን በድጋሚ ደስ ብሎኛል። የነበረን ቆይታ ይህን ይመስል ነበር። ውድና የተከበራችሁ ተመልካቾቻችን ከመንገደኛ የመሐመድ ጋር የነበረን ቆይታ ይህን ይመስል ነበር። የሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።